መንፈስ ቅዱስ አሐዱ አምላክ አሜን። ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ። ተቀምጦም ያስተምራቸው ነበረ። የዮሐንስ ወንጌል ምዕራፍ 8 ቁጥር 1 እስከ 2። የሥራ ውሏችን በጣም የተጨናነቀ ነው። ስራ ያለንም ስራ የሌለንም ውሏችንን ስንመለከተው ስራ የሌለን ከስራ ውጪ የሆኑ ነገሮችን እያደረግን፣ ስራ ያለንም ደግሞ የቀን ስራችንን እያከናወንን የተጨናነቀ ቀን እናሳልፋለን። በዚህ ምክንያት ከእግዚአብሔር ጋር አይደለም ከራሳችን ጋር የምንነጋገርበት ጊዜ አጥተናል። ይህ ከራስ ጋር ጊዜ ወስዶ አለመገናኘት ደግሞ ናፍቀነው ከጊዜ በኋላ የምናደርገው ነገር አይደለም። ከራሳችን ጋር መነጋገር እየተውን በመጣን ወቅት ይበልጥ ይህንን እየጨመረን እንመጣለን። ምክንያቱም ደግሞ በውሏችን ብቻ አይደለም፣ በሕይወት መንገዳችንም ላይ ከሰዎች ብቻ ጋር አይደለም፣ ከእግዚአብሔርም ብቻ ጋር አይደለም፣ ከራሳችን ጋርም እንጣላለን። ከራሳችን ጋር በተጣላን ጊዜ ቆም ብለን ከራሳችን ጋር ካልተነጋገርን በመለያየት ምክንያት እንዲሁም በጥል ብዛት ከሚመጣ ጫና ብዛት ከራሳችን ጋር መነጋገርን እንፈራለን። ያልተፈታ የወዳጅነት ጥል ከወዳጅ ጋር እንደሚያራርቅ ሁሉ ያልተፈታ ከራስ ጋር አለመስማማትም እንዲሁ ነው። በእውነት በዚህ ዓለም ላይ ማን እንዳይቀድመን ነው እንዲህ የምንሮጠው? ከማንስ ለመቅደም ነው እንዲህ የተቻኮል ነው? አንዳንዴ ሆን ተብሎ ከራስ የሚመጣን ድምፅ ለማምለጥ ከራስ ጋርም ላለመነጋገር የሚደረግ ጫና አለ። ሕይወትን በፈጣን የሕይወት አቅጣጫ ላይ ለማስቀመጥ የሚፈልግ የሁላችንም አዝማሚያ አለ። የሁላችንም ሕይወት ሲታይ ለራስ የሚሰጥ ጊዜ እንዳለም ሰምቶን ማናቅ ይመስላል። በእውነት ራሳችንን መፍራት አይገባንም። ደግሞም ራሳችንን በመጋፈጥ ውስጥ የምናገኘው ሰላም አለ። በተመሳሳይ ራሳችንን እየተሸሸግን በራቅን ቁጥር ደግሞ ራሳችንን እስከ ማጥፋት የሚደርስ አደጋ ያጋጥመናል። አንዳንድ በአቅራቢያችን የሚኖሩ ምክንያቱ ምን እንደሆነ በማይታወቅ ምክንያት ራሳቸውን አጥፍተው የሚገኙ ሰዎች ምክንያት ይህ ሊሆን ይችላል። ስጋችን ከመስራት ያልፋል። የቀኑም ጊዜ በምሽት ጊዜ ተተክቶ ጊዜ ይወስዳል። በእውነት እኛ አእምሯችንን ከዚህ ዓለም ሐሳብ እናሳርፈዋለን? የስጋችንን እረፍት በተመለከተ ጥያቄ ውስጥ የሚገባ አይደለም። አእምሯችንም ከዚህ በተመሳሳይ እረፍት ማግኘትና እረፍት መሰጠት ይገባዋል። ኢየሱስ ክርስቶስ ራሱ ከሰዎች ሁሉ ተለይቶ ወደ ወይራ ዘይት ዛፍ ወደ በዛበት ደብረ ዘይት ወደ ተባለ ጫካ በመሄድ ለራሱ ጊዜ ያሳልፍ ነበረ። ወደ ቤተ መቅደስ ወጥቶ በሚያስተምርበት ጊዜያት ሁሉ ይህንን አድርጓል። ኢየሱስ ክርስቶስ እንኳን ለብቻው ጊዜ መውሰድ ካስፈለገው እኛስ ይህንን አብልጠን ማድረጉ እንዴት አያስፈልገን? በዚህ ምድር ላይ ረጅም ጊዜ የሚኖሩ ፍጥረታት በቂ እረፍት የሚያደርጉ ፍጥረታት እንደሆኑ ይነገራል። አገልግሎታችን ዕድሜ እንዲኖረው፣ ምድራዊ ኑሯችን እንዲባረክ ይህንን ማድረግ ግዴታ ነው። ራሳችንን መድፈር አለብን። ከራስ ያልጀመረ እርቅ ወደ ሀገርም ወደ ሰውም ወደ እግዚአብሔርም እርቅ አያድግም። ስለዚህ ከራሳችን ጋር መታረቅ፣ ከራሳችን ጋር ጊዜ መውሰድ አስቀድሞ ያስፈልገናል። እንጸልይ። ውድ እግዚአብሔር ሆይ፣ የሥጋ ኃይል የምቀበለው ተኝቼ ስነሳ ነው። ለነገ ኃይል የሚኖረኝ በቂ እረፍት ሳደርግ ነው። ለሥጋዬ በቂ እረፍት ማድረግ እንዳለብኝ ሁሉ ለአእምሮዬም በቂ እረፍት ማድረግ እንደሚገባ ግን አልገባኝም። ውጤቱ እረፍት አለማግኘት፣ ውጤቱ አለመረጋጋት፣ ውጤቱ ከራስ ጋር መጣላት የሆነውን ይህንን የጽሞና ጊዜ አለመውሰዴ በቀጣዩ ቀናት በትልቁ ሊያፈነዳኝ የሚችለውን ቦምብ እየጠመድኩ እንደሆነ የገባኝ ዛሬ ነው። ማረፍ የማያስፈልግ አንተ እንኳን ወደ ደብረ ዘይት እየወጣ ከራስ ጋር እያሳለፍክ፣ እኔ ግን ለራሴ ዋናው በልብ ማረፍ ነው እያልኩ እመክረዋለሁ። ከአንተ እሻላለሁ እያልኩ ነውና ይቅር በለኝ። እንደ ጦር ከምፈራው ከራሴ ጋር አስታርቀኝ፣ ከራሴ ጋር አሸናግለኝ። በአንተ ካልሆነ እንዳልታረቁኝ ከራሴ ጋር ተጣልቻለሁና፣ ደግሞስ ከራሴ ጋር ሳልስማማ እንዴት ወደ አንተ መቅረብ እችላለሁ? ስጋ በስጋዬ ሆኖ ነፍሴም በነፍሴ ሆና ጦርነት ከፍቷልና፣ አዋህደ የፈጠርከኝ አንተ ነህና አዋህደ አኑረኝ። ራሴን ሳልፈራ ብቻዬን መሆን እንድችል ጊዜ ስጠኝ። አንተ የምትሰራኝ ለመስራትም የሚመች ብቻህን ስሆንልህ ነውና። ጌታ ሆይ፣ ናፍቆቴ ጸጥታ ፍለጋ አይደለም። ናፍቆቴ ጫካ ላይ መቀመጥ አይደለም። ናፍቆቴ ብቻዬን ካንተ ጋር ጊዜ ማሳለፍ ነው። ናፍቆቴ አንተ የምትናገርበት ጊዜ መስጠት ነው። የአንተ ድምፅ የሚሰማው ጊዜ በሰጡ ደግሞም ወደ ሕሊና ዘንበል ብለው ባዳመጡ ወቅት ነውና። በጸጥታዬ ውስጥ አሳብ ሰጠኸኝ፣ በዝምታዬ ጊዜ አዋርተ፣ ነገር ግን በተሳካልኝ ጊዜ፣ ሰዎችም ባጨበጨቡልኝ ጊዜ አንተና እኔ ብቻ ሆነን የምናሳልፈውን ጊዜ አጥፈዋለሁ። አንተ በረዳኸኝ ነገር ላይ ካገኙኝ ጋር እጣመራለሁ። ጌታ ሆይ፣ ይህንን ነገሬን አይተህ እስከ ዛሬ ታግሰኛል። ዛሬም ያኔ ማንም ባልነበረኝ ማንም በማያውቀኝ ቦታ ላይ ቁጭ ብለህ ትጠብቀኛለህ። ብቻህን ትቼ ስንት ቀን አስጠበቅኩህ። ዛሬም በዛ ቦታ ትጠብቀኝ ይሆን? አውቃለሁ በእኔ ተስፋ አትቆርጥም። አንዳንዴም ያንን ካንተ ጋር ያሳለፍኩትን ጊዜ ለሰዎች የችግሬ ጊዜ ነው ብዬ ማውራቴን ሰምተህ ምን አልከኝ ይሆን? ጌታ ሆይ፣ ያንን የጸጥታ ጊዜ መልስልኝ፣ ድምፅህ ናፍቆኛልና ለልቤ ተናገረኝ። ቃልህ ያሳርፋል፣ በዛብኝ አይባልም። ተግሳጽ የመመለሻም ጉልበት ይሰጣል እንጂ ኮንኖ አያስቀርም። በትርህ ምርኩዝም ነው፣ ይደግፋል። ወቀሳ የፍቅር ማባበያ ነው። ሰዎች የማይችሉትን ይችላል፣ ማንም የማያልፈውን ያሳልፋል። ምንም አይነት ስኬት ከአንተ ጋር ከማሳልፈው ጋር አይነጻጸርም። ብዙ ጊዜ ከመናገር ይልቅ ጥቂት አንተን መስማት ለሕይወት የመኖሪያ ስንቅ ያስታቅፋል። የሕይወት ካርታ መንገድ ያለው ከአንተ ዘንድ ነው። በአንተ ፍቃድ ወደ ምድር የመጣ ሕይወት መኖር የሚቀጥለው በአንተ የምክር ቃል ነው። መንገድ የሚቀናው ኑሮ የሚሰምረው ከአንተ ጋር በሚደረግ ከአንተ ጋር በምናሳልፈው ጊዜ ነው። ጌታ ሆይ፣ ጊዜ እንዲባረክ ስራዬ እንዲሰምር ከአንተ ጋር የማደርገው ውሎ ወሳኝ ነውና ያንን እንደ ዋና አድርጌ እንድይዘው እርዳኝ። በኢየሱስ ክርስቶስ ሕያው ስም አሜን። ለእግዚአብሔር የምንሰጠውን ጊዜ ለማንም መስጠት የለብንም። በቀናችን ውስጥ የማይነካ በሌላ ፕሮግራም የማይታጠፍ ጊዜ ያስፈልገዋል። በዚህ ጊዜ ለብቻችን ጊዜ ወስደን በማይረብሽበት አካባቢ ተቀምጠን እኔ ብዙ ዘመን ተናግሬያለሁ፣ እስካሁን ተናግሬያለሁ፣ ይህ ጊዜ ደግሞ ያንተ ነው፣ ተናገረኝ ብለን በታማኝነት ቁጭ ብለን መጠበቅ፣ ከህሊናችንም የሚመጣውን ድምፅ መስማት መለማመድ ያስፈልጋል። ይሄ ልምምድ መቀጠል ያለበት ምንም አይነት ድምፅ እንኳን በማንሰማበት ወቅት ሊሆን ይገባል። ምክንያቱም እግዚአብሔር የሚናገረው በእኛ ጊዜ ሳይሆን በራሱ ጊዜ ስለሆነ፣ ነገር ግን እንደሚናገረን አምነን በታማኝነት መጠበቅ ይገባናል። ይቆየን።